የብልጽግናው መንግስት የሚመራበት ስውር አጀንዳ ተጋልጧል። የዜናችን ዋና አካል ነው። ጎንደር ላይ ከፍተኛ ማጥቃት እየተደረገ መሆኑን አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ገልጿል። እናስደምጣችኋለን። የብር ሸለቆ ሰልጣኞች ከስልጠና ካምፖቻቸው በመጥፋት ፋኖን መቀላቀላቸው የፋኖ ኃይሎች ገልጸዋል። የመረጃችን አካል ነው። የአፋብኃ ምኒልክ እዝ ሴቶች ጉዳይ መምሪያ ወቅታዊ መግለጫ ሰጥቷል። ለመላው የአማራ ሴቶችም ጥሪ አቅርቧል። መልእክቱን እናጋራችኋለን። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉንም። የአማራ ሕዝብ ለውስጥም ለውጭም ጠላት ሰለባ ሆኖ በርካታ አስርተ ዓመታትን የቆየ ሲሆን ዛሬም አማራን ጨርሼ ካላጠፋው በሚል በአረመኔው አገዛዝ ፊት አውራሪነት፣ በበርካታ የውጭ ኃይል የጦር መሳሪያ አቅራቢነት፣ በጥቁር አማራዎች መንገድ መሪነት በሰማይ ድሮንና ጀት፣ በምድር ታንክና መድፍ እያዘነመ ምድሪቱን እያረሳት በደምም እያጠባት እነሆ 2 ዓመታትን ደፈነ። ዳሩ ግን ዛሬ አማራ እንደከዚህ ቀደሙ የሚታለልበት ቁመና ላይ አይደለምና ትጥቄን ከጠላቴ ስንቄን ከወገኔ ብሎ በደጀኑ ወልዶ ባሳደገው የአማራ ሕዝብ ጉያ ተገቢውን እንክብካቤ እየተደረገለት ተአምር በሚመስል መልኩ ራሱን በእውቀትም በትጥቅም አደራጅቶ የማይደፈር የሚመስለውን ደፍሮ ዛሬ የመንግስት ትይዩ ሆኖ አብዛኛውን የአማራ ምድር እያስተዳደረ ይገኛል። አዲሱ የአማራ ትውልድ ዛሬ አስፈሪና ለባንዳዎች ስጋት፣ ለምስራቅ አፍሪካ ደግሞ ክስተት ሆኖ ሚዛን አስጠባቂ እየሆነ ያለ ኃይል ሲሆን ለኢትዮጵያም ተስፋ ትንሳኤን እያሳየ የሚገኝ ዘመነኛ አብዮት ነው። 24 ሰዓት እረፍት የሌለው ፋኖ ዛሬም ጠላትን እያርበደበደው ሲሆን በጎንደር ቀጠና እየተፋለመ ይገኛል። ደጃዝማች አራተኛ ኮር በማዕከላዊ አርማጭሆና በታች አርማጭሆ ወረዳዎች ጠንካራ የማጥቃት ዘመቻ በመክፈት ጠላትን እየደመሰሰው ነው ሲል የበላይ ዘለቀ እዝ ቃል አቀባይ ገልጿል። የአፋብኃ በላይ ዘለቀ እዝ ደጃዝማች አራተኛ ኮር ከንጋቱ 12 ሰዓት ጀምሮ በአሻሬ ከተማ አቅራቢያ ሻንኩራ 5 ቁጥርና በሌሎችም ቀጠናዎች የተጀመረው ወታደራዊ ማጥቃት በርካታ ጠላት ተደምስሷል ሲል ነው የተገለጸው። እዙ አክሎም የጠላት ምሽጎች ፈራርሰዋል፣ እንደተለመደው ምርኮም እየታፈሰ ይገኛል በማለት መረጃውን ለብላክ ላይን ሚዲያ አጋርቷል። ይህ በእንዲህ እንዳለ የብር ሸለቆ ምልምል ሰራዊት እየተበተነ ይገኛል የተባለ ሲሆን የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም ክፍለ ጦር የቡሬ ዳሞት ብርጌድ ከስልጠና ቦታው ያስከዷቸው ሰልጣኞች አሉ ብለዋል። ጠላት ከተለያዩ ቦታ እያስገደደና እያፈነ የሰበሰበው ምልምል ሰራዊት እየተበተነ ይገኛል። ከስራ ቦታ፣ ከመዝናኛ ቦታ፣ የህዝብ ክምችት ካለባቸው አደባባዮችና ከልዩ ልዩ ቦታዎች ህጻናትንም ጭምር እያስገደደ እያፈሰ ወደ ወታደራዊ ማሰልጠኛዎች እያስገባ ዓለም አቀፋዊ ህጎችን እየጣሰና አምራቹን የኢትዮጵያ ወጣት ወደ ጦርነት እየማገደ ይገኛል። እናም ዛሬ ሁለት ሰልጣኞች የጀግንነት ውሳኔ ወስነው ከብር ሸለቆ ወታደራዊ ማሰልጠኛ ወጥተው ቡሬ ዳሞት ብርጌድን ተቀላቅለዋል ሲል ነው ብርጌዱ ያሳወቀን። በተመሳሳይ የአረመኔው አብይ አህመድ ሰራዊት የአማራ ፋኖ በጎጃም 9ኛ ሳሙኤል አወቀ ክፍለ ጦር አረንዛው ጎንቻን ብርጌድን መቀላቀላቸውን ቀጥለዋል ነው የተባለው። የአማራ ፋኖ በጎጃም ለክልሉ ከፍተኛ ካቢኔዎች ጭምር ከጠላት ጎን ሆነው አማራን ለሚወጉ ሚሊሻና አድማ ብተና የራሳችሁን አድኑ ጥሪ ማቅረቡ የሚታወስ ነው። የአርበኛ ዘመነ ካሴ ጥሪ ምክንያት በማድረግ የአረመኔው ስርዓት አገልጋይ የመከላከያ ወታደሮች በሁሉም ብርጌዶችና ክፍለ ጦሮች የተቀላቀሉ ሲሆን ሁለት የአረመኔው ሰራዊት አባላት የአረንዛው ጎንቻ ብርጌድን ከግንደወይን ከተማ 71ኛ ክፍለ ጦር ሁለተኛ ሬጅመንት ለቀውና ከድተው በመምጣት ተቀላቅለዋል ሲል ብርጌዱ የላከው መረጃ ያመለክታል። የትኛውም የብልጽግና ዲስኩር ምንጩ የሐሰተኛ ነቢያትና ፓስተሮች የሐሰት ትንቢት ነው መባሉ ተገለጸ። ብልጽግና የሐሰተኛ ጴንጤዎች ትርክት ነው፣ ደም መጣጩ አብይ አህመድ የሚደሰኩራቸው ምድር ላይ የሌሉ ውሸቶች ምንጫቸው የሐሰተኛ ጴንጤዎች ወንጌል ነው እያሉ ብዙዎች ይናገራሉ። ዛሬ ላይ ምድር አልበቃ ያላቸው ሐሰተኛ ፓስተሮችና ነቢያት ነን የሚሉ ሁሉ የብልጽግና ፍልስፍና መስራች ብቻ ሳይሆኑ አብይ አህመድ የሚናገረውን ሁሉ የእነሱን የሐሰት ትንቢት እንዲሆን አድርገውታል። አሁን ባለው የኢትዮጵያ ተጨባጭ ሁኔታ የሀገሪቱን ኢኮኖሚ በሐላል እንደሚቆጣጠሩት የተፈቀደላቸው ሶስቱ አካላት በቅደም ተከተል ሐሰተኛ ነቢያትና ፓስተሮች፣ የሀገሪቱ የጦር አዛዦችና የውሃቢያ እስላሞች ሲሆኑ አማራን የሚጠሉበት መንገድ ደግሞ ከቃላት በላይ ነው ተብሏል። ከዚህ በተጨማሪ አገዛዙን የሚደግፉ ሆዳደር የሚዲያ ሚኒሻ ባለስልጣኖች፣ የደህንነት ሰዎችን በቀላሉ የሀገሪቱን ሀብት እየተቀራመቱት ነው። ጴንጤዎች አብይ አህመድን በአዳራሻቸው በሌለ ነገር ሲያወድሱት 30 ዓመት ትገዛለህ እያሉ የሚሳለቁበት አብይ አህመድ በሚለቅላቸው ፈንድ ነው። ታዲያ ለምን ይመስላችኋል የኢትዮጵያ ሕዝብ ከመቼውም በላይ እየተራበ miracle የሆነ የኢኮኖሚ እድገት አስመዝግበናል እያለ ትንሽ እንኳን ሳይሸማቀቅ የሚናገረው? የሐሰተኛ ነቢያት ትንቢት ነው። አብይ አህመድ ህልሙ ታላቋን ኦሮሚያ መገንባት ነው። ይህን ለማድረግ ደግሞ መጀመሪያ አማራና ኦርቶዶክስን ከቻለ ማጥፋት ካልቻለ ደግሞ ማዳከም ነው። አሁን ባለው ተጨባጭ ሁኔታ የፌዴራልና የአዲስ አበባ ከተማ የአብይ ሹመኞች 90% ጴንጤ፣ 7% እስላም፣ ከ3% በታች ልዩ ልዩ እምነት ተከታይ ነው። ይሄ ሀቅ ነው። የትኛውም ሹመት ቅድሚያ መስፈርት ሃይማኖት ነው። ቅድሚያ ጴንጤ፣ በመቀጠል የውሃቢያ እስላም ነው። የኦርቶዶክስ አባቶች የሚሳደዱትና የአብይ አጎብዳጅ ወደ ሲኖዶስ እንዲመጡ ለምን የተፈለገ ይመስላችኋል? በጎች የሚበሉት ጠንካራ እረኛና ጠባቂ ከሌላቸው ነው። መጀመሪያ ጠንካራ አባቶችን በልክስክስ በመተካት ኦርቶዶክስን ማጥፋት ነው ተብሏል። ተራ ሐሰተኛ የጴንጤ ፓስተሮች እንደ አሸን የፈሉትም ዝም ብሎ ሳይሆን በነ አብይ መሪነት ነው። በአጠቃላይ አብይ አህመድና ብልጽግና መደመር እያለ ህዝብን የሚያጃጅለው በጴንጤዎች ወንጌል ነው። የብልጽግና ቀመር ዘር ተኮር ጄኖሳይድ፣ ባህልን ማጥፋት፣ ታሪክን መበረዝ፣ ሃይማኖትን በማዳከም ማጥፋት ነው በሚለው ብዙዎች ይስማማሉ። ብዙ ባዕድ አምልኮችና ከኢትዮጵያ ባህልና እሴት ያፈነገጡ ስውር ተልእኮ የገባው በብልጽግና ፈቃድ ነው። አበባዮሽና ሆያ ሆዬ መቅረት አለበት በማለት ባህልንና እሴትን በአደባባይ ማጥፋት አለብን ብሎ የተናገረው አብይ ነውና ወገኔ ተጠንቀቅ፣ እንዲሁም ታገል እያሉ ነው አሰላሳዮችም። የኢትዮጵያ 13ኛዋ ወር ጳጉሜ ከኢትዮጵያ ካላንደር መነሳት አለበት በማለትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ሲያቀረሽ የሚውለው የሐሰተኛ ፓስተርና ነብይ በብልጽግና መልካም ፈቃድ ነው። ለዚህ ነው ብልጽግና የሐሰተኛ ጴንጤ ፍልስፍና ነው የምንለው። አብይ አህመድ የኢትዮጵያን ሕዝብ በኢኮኖሚ በማድቀቅ ለራሱ ዓላማ ያሰባቸው ብቸኛ የኢኮኖሚ የበላይነት እንዲኖራቸው ማድረግ፣ የፖለቲካ የበላይነትን ስንመለከት አብዛኞቹ የአብይ ሹመኞች ከህሊናቸው ይልቅ ለሆዳቸው ቅርብ የሆኑ ብቻ ስልጣን ይሰጣል። ለዚህም አጨብጫቢ እጆችና አወዳሽ ምላሶችን እንጂ ትችትን ማስተናገድ አይወድም። ብልጽግና ሀሳብ ቢያስተናግድ ኖሮ እነ ክርስቲያን ታደለ ዛሬ ባልታገቱ ነበር። ያነሱት ሀሳብ እንጂ መሳሪያ አልነበረም። እናም የብልጽግና መድኃኒት የፋኖ መንገድ ብቻ ነው። የብልጽግናን ተላላኪ አናት አናቱን ማለት ብቻ ነው። እስኪ የሐሰተኛ ጴንጤ ወንጌል ያድነው ከሆነ እናያለን ይላሉ ብዙዎችም። ሌላው ህዝቡን በስነ ልቦና የበታች እንዲሆንና ራሱን በማግነን የበላይነት እንዲኖረው በጣም ብዙ ሰርቷል። የፋኖ መንገድ ግን ሁሉንም እንኩትኩቱን አውጥቶ የብልጽግናን ወንጌል ገመና ከነግሳንግሱ ላይመለስ ይቀብረዋል። ኢትዮጵያ ትፈወሳለች፣ አማራም ህልውናው ይከበራል በማለት ብዙዎች ሀሳባቸውን እያጋሩ ይገኛሉ። በሌላ ዜና ከአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ የሴቶችና ማህበራዊ ጉዳዮች መምሪያ የሻደይ አሸንድዬ ሶለልና አሸንዳ በዓልን አስመልክቶ የተሰጠ የእንኳን አደረሳችሁ መልእክት ለብላክ ላይን ሚዲያ ደርሷል። እንደሚከተለው እናቀርባለን። ከሁሉ አስቀድሞ በሰሜኑ የኢትዮጵያ ሕዝብ የሚከበረው ውብ እንቁ ባህልና እሴቶች በዓላት ከሆኑት መካከል የልጃገረዶች የአደባባይ በዓል ለሆነው የ2017 ዓ.ም የሻደይ አሸንድዬ ሶለልና አሸንዳ በዓል እንኳን አደረሳችሁ አደረሰን እንላለን። የአማራ ሕዝብ የጀመረው በትጥቅ የታገዘ ፖለቲካዊ የህልውና ትግል በፋኖነት የትግል መስመር ተቀናጅቶና በአመርቂ ውጤቶች ታጅቦ 2 ዓመታትን አልፏል። በዚህ የህልውና ትግል እኛ የወንድሞቻችን የግራ ጎናቸው ክፋይ እንደሆንን የምናምነው የአማራ ሴቶች ልክ እንደ ቀደምት እናቶቻችን ሴትነታችን ሳይበግረን በትግሉ ደማቅ ታሪክ እየሰራን እንገኛለን ይላሉ በመግለጫው። ቀጥለውም እኛ ሴቶች ፋኖ ሆነን እንድንታገል ያነሳሳን ምክንያት አማራ ሆኖ ሴትነት የጥቃት ምንጭ መሆኑን በመገንዘባችን ነው። በቀላችን የሚያርፈውም በሴት ልጅ ማህፀን ወጥቶ የሴቶች ብልት ላይ እንጨት የሰደደው፣ የእናቶች ማህፀን የቀደደው፣ ደናግል መነኮሳትን አስገድዶ ያስደፈረው፣ ሴትነታችን ላይ ጾታዊ ጥቃት ያደረሰው አገዛዝና የአገዛዙ መንጋ ላይ ነው። በዚህም ተፈጥሯዊ የመከላከል ምክንያት ሴቶችን የደፈረውን፣ ያገተውን፣ የገደለውንና ያገለለውን አገዛዝ በጀግንነት በአማራዊ የሴትነት ኩራት እየተፋለምነው እንገኛለን። በዚህ የአማራ ፋኖ ትግል በየግንባሩ የእናታቸው የጣይቱ ልጆች ተፈጥረዋል። የሸዋረገድ ገድሌ ልጆች ተገኝተዋል። በአማራ የአዲሱ ትውልድ ትግል የአማራ ሴቶች የጽናት ተምሳሌት የሆነችው የመስከረም አበራ ልጆች በየግንባሩ ምሽግ ሰባሪ ሆነዋል። ጀግኖቹ የአማራ ሴት ፋኖች የባንዷ ዝናሽ ታያቸው ባል ሌሎችንም በጥይት ግንባር ግንባራቸውን እያሉ አጋድመዋል። በዚህ መሰረት አማራዊ ሴትነት የወቅቱ የአማራ ትውልድ የደም መላሽነት ነጸብራቅ ሆኗል። እኛ የአማራ ሴቶች በማንነታችን እንኮራለን። ምክንያቱም ፈጣሪ ውበት ሰጥቶናል፣ ልዩ ባህልም አጎናጽፎናል፣ ልዩ አእምሯዊ ብልሃትም አድሎናል። ከእንቆቹ የአማራ እናቶች አማራዊ ስነ ስርዓትንም ወርሰናል። በጥልቁ ውብ ተፈጥሯዊ ሴትነት ከአማራነት ጋር ተዳምሮ ስለተሰጠን ኩራት ይሰማናል። በዚህ ወቅት በሰሜኑ የሀገራችን ክፍል ማለትም ሻደይ በዋገምራ፣ አሸንድዬ በላስታ፣ ሶለል በራያ ቆቦና አሸንዳ በትግራይ ይከበራሉ። ከእናቶቻችን የወረስነው በወርሃ ነሐሴ አጋማሽ የሚከበረው ይህ የአደባባይ የነጻነታችን በዓል የሆነው የሻደይ አሸንድዬ ሶለልና አሸንዳ በዓል ነጻነት የሰው ልጆች ሁሉ በተለይም የሴቶች ዋና ሀብት መሆኑም ትልቅ ማሳያ ነው። ለዚህ ነው ነጻነት አስፈላጊ መሆኑን ተረድተን እኛ የአማራ ሴቶች ፋኖነትን የተከተልነው ይላሉ ሴት አርበኞቻችን። የጣይቱ ልጆች አክለውም በዚህ ወቅት የነጻነት ቀናቸውን ማክበር የሚገባቸው የሰሜን ኢትዮጵያ እንስታት ታፍነዋል፣ ተደፍረዋል፣ አንገታቸውን ደፍተዋል። ከሁሉም በላይ በላሊበላ፣ በሰቆጣና በመቀሌ የሚገኙ የበዓሉ ተዋናይ የሆኑት እናቶች፣ እህቶችና ልጃገረዶች በጸረ አማራ፣ ጸረ አገውና ጸረ ትግሬ በሆነው የአብይ አህመድ አገዛዝ ችግር ላይ መሆናቸውን ልብ ማለት ያስፈልጋል። ስለሆነም እንደ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ሴቶችና ማህበራዊ ጉዳይ መምሪያ የሚከተለውን መልእክት እናስተላልፋለን። አንደኛ፣ የትግል የአማራ ብቸኛ የመዳኛ አማራጭ በመሆኑ ሁሉም የአማራ ፋኖ አባልና አመራር የሚያደርገው ትግል ጀግና ወላጅ የሆነችውን የአማራ እናት ከጥቃት ለማዳን መሆኑን በጥልቀት በመገንዘብ ከምን ጊዜውም በላይ አንድነትን በማጠናከር እንዲታገል እንደ ሴቶች ጉዳይ መምሪያ አደራ እንላለን። ሁለተኛ፣ ጀግኖች የአማራ ሴቶች አማራ የሚድንበት የፋኖነት መንገድ ብቻ መሆኑን አውቃችሁ ፋኖ እንድትቀላቀሉ እንደኛ የጣይቱን ታሪክ ለመስራት ወደ ግንባር እንድትተሙ ጥሪ እናደርጋለን። ሶስተኛ፣ በውጪ ማለትም በመላው ዓለም የምትኖሩ የአማራ ሴቶች ሆይ ሀገር ቤት ያለው ወገናችሁ ድል አድርጎ ማህበራዊ እረፍት ያገኝ ዘንድ እናንተም ወደ ሀገራችሁ ስትመለሱ ሀገራችሁን ከነክብሩ ወገኖቻችሁን ከነነጻነቱ ታገኙት ዘንድ ከማይጠቅም ማህበራዊ ሚዲያ ጭቅጭቅ ይልቅ ለአንድነት ከአማራ እናቶቻችን የነበረውን የሴት መላ ማመንጨት ብቁ አእምሮ በመጠቀም ለወንዶች የአማራ ታጋዮች የአንድነት የብልሃት ልብ እንድንሆን አደራ እንላለን። አራተኛ፣ የአማራ ፋኖ ብሔራዊ ኃይል አፋብኃ የአማራ ብሔርተኝነት የፋኖ ትግል ጠንካራ መሪ ድርጅት ሆኖ እንዲጸና በአራቱም የአማራ ማዕዘናት ያላችሁ የአማራ ፋኖ ታጋይ እንስታት ሁሉ በትብብር እንድንሰራ ጥሪ እናደርጋለን። አምስተኛ፣ በትግሉ ግንባር ላይ ያሉ ጀግና የአማራ እህቶች በርካታ የግብአትና ቁሳቁስ ችግር ስላለባቸው ዲያስፖራ የአማራ እህቶቻችን ከምታደርጉት የአጠቃላይ ድጋፍ በተጨማሪ ሴት ታጋዮቻችንን አነጣጥሮ በቁሳቁስ እንድትደግፉን እንደ የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ሴቶችና ማህበራዊ ጉዳዮች መምሪያ ጥሪ እናደርጋለን። በድጋሜ ለ2017 ዓ.ም እንኳን ለሻደይ አሸንድዬ ሶለልና አሸንዳ በዓል እንኳን አደረሳችሁ እንላለን በማለት ጀግኖች እህቶቻችን በጎ ምኞታቸውን ገልጸዋል። በውጭ ዜናችን የሶማሌላንዱ ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት እጩ መባሉ ተገለጸ። የሶማሌላንዱ ፕሬዝዳንት አብዱራህማን ሞሐመድ አብዱላሂ የአሜሪካን ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት በይፋ እጩ አድርገው አቅርበዋል። ኢሮ ትራምፕን ለሽልማቱ እጩ አድርገው ያቀረቡትም በዓለማችን ላይ በጣም አሳሳቢ የሆኑ ግጭቶችን ለመፍታት ላደረጉት ጥረት ምስጋናቸውን በመግለጽ ነው። የሶማሌላንድ ሁለተኛ ዋና ከተማ በሆነችው በወሯ ንግግር ያደረጉት ፕሬዝዳንት ኢሮ በሩሲያና ዩክሬን መካከል ያለውን ጦርነት እንዲሁም በእስራኤልና በኢራን መካከል የነበረውን ውጥረት ጨምሮ አሜሪካ የተለያዩ ግጭቶችን ለማስቆም ላደረገችው ጥረት ምስጋናቸውን ገልጸው ለፕሬዝዳንት ዶናልድ ትራምፕ የኖቤል የሰላም ሽልማት እንዲሰጥ ድምጻቸውን እንደሚያሰሙ ተናግረዋል። ፕሬዝዳንት አብዱራህማን ሙሐመድ አብዱላሂ ኢሮ በንግግራቸው የሶማሌላንድ ሪፐብሊካን እውቅና ለመስጠት ላሰቡት የአሜሪካው ፕሬዝዳንት ምስጋናዬን ማቅረብ እፈልጋለሁ ያሉ ሲሆን ዛሬ እኔ እንደ ሶማሌላንድ ፕሬዝዳንት ግጭቶችን ለመፍታትና በመላው ዓለም ሰላምን ለማምጣት ላደረጉት ጥረት እውቅና በመስጠት ለፕሬዝዳንት ትራምፕ የኖቤል የሰላም ሽልማት እንዲሰጣቸው ለመደገፍ ከዓለም አቀፍ መሪዎች ጎን መሰለፌን በይፋ አውጃለሁ ብለዋል። ፕሬዚዳንት ኢሮ ይህንን የገለጹት በትራምፕ አስተዳደር በቀጠናው በተለይም በሶማሌላንድ የአሜሪካ የውጭ ጉዳይ ፖሊሲ ላይ ለውጥ ይመጣል ተብሎ በሚጠበቅበት ወቅት ሲሆን ሶማሌላንድም ከ3 አስርተ ዓመታት በኋላ ዓለም አቀፍ እውቅና ለማግኘት እየጣረች በምትገኝበት ወቅት መሆኑን ሆርን ዲፕሎማት ዘግቧል። ውድ የብላክ ላይን ሚዲያ ቤተሰቦቻችን የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።